ሰላም ጤና ይስጥልኝ የሁሉ አዲስ ቤተሰቦች እንደምናላችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። የመስቀል በዓል በሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ መከበር ከጀመረ ከ1600 ዓመታት በላይ ሆኗል። ይህ በዓል ሲከበር ሃይማኖታዊና ትውፊታዊ መሰረቱ ይዘከራል። መስቀል ሲነሳ ንግስት እሌኒም ሁሌ ትታወሳለች። የንግስትነት ጸጋን ለበጎ ማዋል፣ በመልካምነት ከመከራ መዳን፣ የዘላለም ቋሚ ስራን መትከል በንግስት እሌኒ እናያለን። ንግስት እሌኒ ማናት? መስቀሉ እንዴት ተገኘ? በቆይታችን እናውጋችኋለን። አብራችሁን ቆዩ። እሌኒና ተርቢኖስ የሚባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስና እሌኒ ኑሯቸውን ፍቅርና ሰላም የሰፈነበት አድርገው ለብዙዎች ምሳሌ የሆኑ ሰዎች ነበሩ። ተርቢኖስ ነጋዴ ነው። ከዕለታት በአንድ ቀን ራቅ ወዳለ ሀገር በመርከብ ለንግድ ሄደ። እሌኒም ባለቤቷ ተርቢኖስ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋ አትወጣም ነበር። አንድ ጊዜ ተርቢኖስ ለንግድ ሄዶ ብዙ ዓመታትን ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎች አንዱ በእግዚአብሔር ፈቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን፣ ግን ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን እንኳን በሰላም አደረሰን እንጂ ሚስቴን በዚህ አልጠረጥራትም ብሎ ሲመልስ፣ ሌላው ጓደኛው ያንተ ሚስት ከማን ትበልጣለች ነውና አሁን ሄጄ ከሚስት ጋር ለምጄ ወዳጅ ሁኛት ብመጣስ ምን ልቅጣህ አለው። ተርቢኖስም በሚስቱ እሌኒ ተማምኖ ይህንን ብታደርግ ይህን ያህል ዓመት የለፋሁበትን ሀብት ንብረት ከነትርፉ ውሰድ፣ አንተም ብታደርግ እንዲሁ ሀብትና ንብረትን ከነትርፉ ለኔ ይሁን ተባብለው ተወራረዱ። ከዚያም መርከቡ ወደብ ከመድረሱ በፊት ነጋዴው ወደ እሌኒ ቤት ደረሰና በሩን አንኳኩቶ ሰራተኛይቱን እሌኒን ማነጋገር እፈልጋለሁኝ ንገሪልኝ ብሎ ጠየቃት። እሷም እያፈረች የተላከችውን ለእሌኒ ነገረቻት። እሌኒም ተቆጥታ ከመቼ ወዲህ ነው እንግዳ የማነጋግረው ብላ አሳፈረቻት። ሰራተኛይቱም ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስቱ ብቻ የሚያውቁትን አንድ ነገር ብቻ ብትሰጭኝ ብዙ ገንዘብ ወርቅ እሰጥሻለሁ ብሎ ነገራት። ሰራተኛይቱም ሁለቱ ብቻ የሚያውቁትን የእመቤቴ ሐብል አለ፣ ያንን አመጣልሃለሁ። መጀመሪያ አንተ በከተማው ውስጥ እየዞርክ ነጋዴዎች መጡ፣ የብስ ረገጡ እያልክ አስወራ፣ ከዚያም ተመልሰህ እንድትመጣ ብላ ሰደደችው። ነጋዴውም እንደተመከረው የነጋዴዎቹን መምጣት በከተማይቱ እንዳወራ የነጋዴዎቹ ቤተሰቦችም ነጋዴዎችን ለመቀበል ዝግጅት ማድረግ ጀመሩ። የእሌኒም ሰራተኛ እመቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤቱ በሰላም ስለመጡ ይዘገጃጁ፣ ገላውን ይታጠቡ ብላ መከረቻት። እሌኒም ገላዋን ስትታጠብ የአንገት ሐብሏ ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቀጣጠሩበት ዕለት ሰጠችው። ነጋዴውም ለሰራተኛይቱ የውለታዋን ብዙ ገንዘብ ሰጥቷት ደስ እያለው ወደ ጓደኛው ሄደ። ለተርቢኖስ ሚስትህን ለምጃት ወድጃት መጣሁ አለው። ተርቢኖስም ውሸት ነው፣ ለዚህ ምን ምልክት አለ ብሎ ጠየቀው። ተንኮለኛው ነጋዴም ያንን ሀብል አውጥቶ ይህ ሀብል የሚስት አይደለምን ብሎ ሰጠው። ተርቢኖስም ደነገጠ፣ የሚናገረውን አጣ። በውርርዱም መሰረት ሀብቱን ሁሉ አስረከበና ባዶ እጁን ወደ ቤቱ እያዘነ እየተቆጨ ሄደ። ባለቤቷን በናፍቆት በታማኝነት ስትጠብቅ የከረመችው እሌኒ በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ምን ሆነሃል? ለወትሮ እንኳን ይህን ያህል ጊዜ ተለያይተን ቀርቶ ለጥቂት ቀናት እንኳን ሳንገናኝ ስንቀር እንነፋፈቃለን። አሁን ግን ከመጣህበት ጊዜ ጀምሮ አዝነህ ያለው ብላ ጠየቀችው። ተርቢኖስም ብዙ የደከምኩበትና የለፋሁበትን ሀብት ንብረቴን እንዳለ ማዕበል አጠፋብኝ፣ እኔ ያላዘንኩ ማን ይዘን አላት። እሌኒም የተማረች ናትና እግዚአብሔር ሰጠ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብ አስበው፣ አንተ እንኳን በሰላም መጣህ እንጂ ሀብቱ ውሎ አድሮ ይመጣል እያለች አጽናናችው። ተርቢኖስም እንግዲህ በተከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ ለመኖር አልችልምና ወደ ሌላ ወደማያውቁኝ ሀገር እሄዳለሁ። አንቺ ግን ሁሉ ይወድሻል፣ ያከብርሻል፣ ከወደድሽው ጋር ኑሪ አላት። እሌኒም በደስታ ጊዜ አብሬህ እንደሆንኩ በችግርህም ጊዜ አልለይህም። የኔና ያንተን አንድነት ችግር አይፈታውም። ካንተ ተለይቼ ወዴት እቀራለሁ? ወደምትሄድበት አብሬ እሄዳለሁ ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቦናው ይዞት የነበረውን ሚስጥር አወጣው። እሌኒ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው ብሎ ጠየቃት። እሌኒም እኔ አልጠላሁም፣ አልከዳሁም። ይህንን ሀሳብ እንዴት አሰብክ ብላ ጠየቀችው። ከኪሱ አውጥቶ ሀብሉን አሳያትና የሆነውን ሁሉ ነገራት። እሌኒም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን እውነተኛ ታሪክ በሙሉ ነገረችው። ተርቢኖስ ግን አላመናትም። ከባህር ዳርቻ በደረሱ ጊዜ በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ ያውጣሽ ብሎ ወደ ባህሩ ወረወራት። እሌኒ ያለችበት ሳጥን በእግዚአብሔር ፍቃድ እየተንሳፈፈ ከወደብ ደረሰ። በዚያ ወደብ አካባቢም ምዕራብ ሮምን ያስተዳድር የነበረው ኮንስታንቲኖስ ቁስጣ የተባለው ንጉስ ነበርና ሳጥኑን አይቶ አውጥተው እንዲከፍቱት ወታደሮቹን አዘዘ። ሳጥኑን አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኛት። ንጉሱም እሌኒን ወስዶ ሚስት አደረጋት። ኮንስታንቲኖስ ቆስጣ የመክሰሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር ነበር። ንግስት እሌኒም በ272 ዓ.ም ታላቁ ቆስጠንጢኖስን ወለደችለት። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ እንደሰራ አባቱ ሞተ። የአባቱ ባለሟሎቹና ሕዝቡ ተስማምተው ወጣቱን ቆስጠንጢኖስን በአባቱ ቦታ በ316 በሮም ምዕራብ ክፍል በገላትያ ነገሱት። በጦር ሜዳዎች ብዙ የጀግንነት ስራዎች ስለሰራ በሰራዊቱ ዘንድ ይወደድ ነበር። ንግስት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከትም በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። በተለይም በ312 ዓ.ም ከጠላቱ ከመክስሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትህን ድል ታደርጋለህ የሚል መስቀልና ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳሪያቸውና በሰንደቅ ዓላማው ላይ እንዲያደርጉ አዘዘ። ወዲያው ጦርነት ቢገጥም በቴብር ወንዝ ድልድይ ላይ ጦርነቱን ድል ነስቶ በጠቅላላው የሮም መንግስት ግዛቶች ሁሉ ገዥ ሆነ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ ታወጀ። ክርስትናም ብሔራዊ ሃይማኖት ተባለች። ንግስት እሌኒም በተፈጠረላት አመች ሁኔታ በመጠቀም የጌታችን መስቀል ከተቀበረበት ለማውጣት በ327 ዓ.ም ወደ ኢየሩሳሌም ሄደች። እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትና አብያተ ክርስቲያናትን ለማነጽ ለእግዚአብሔር ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓ.ም ተጠመቀ። ቅድስት እሌኒ ወደ ኢየሩሳሌም ሄደች። ከእርሷም ጋር ብዙ ሰራዊት ነበር። እንደደረሰችም ስለ ክብረ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳት አላገኘችም። የአይሁድ ወገን እምቢ አሉ። የምታደርገውን ጥረት ግን አላቆመችም። እግዚአብሔር ልፋቷን ቆጥሮ አረጋዊው ኪራኮስን አገኘችው። እሱም የጎልጎታን ኮረብታ አመለከታት። አስቆፍሪው ብሎም ነገራት። ኪራኮስም ዘመኑ ከመርዘሙ የተነሳ እውነተኛው ተራራ ይህ ነው ብሎ ማሳየት ባለመቻሉ ከሶስቱ ተራሮች አንዱ ነው ስላላት አይሁድ ተራሮቹን ይቆፍሩ ዘንድ አዘዘቻቸው። የክርስቶስ ቅዱስ መስቀልም ከጌታ ሞት በኋላ እያዳነ አይሁድ በተቸገሩ ጊዜ ማንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱ ቆሻሻ የከበረ መስቀሉ ላይ ባለበት ቦታ እንዲጥል አይሁድ አዘው ስለነበር ከ200 ዓመታት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆኖ ነበር። ንግስት እሌኒና ኪራኮስ አንድ ምክር መከሩ። በእግዚአብሔር አጋዥነት ከተራሮቹ መካከል ትክክለኛው የክርስቶስ መስቀል ያለበትን ቦታ ለመለየት የሚሆን ንግስት እሌኒ ደመራ አስደመረች። በደመራው እሳት ላይም ዕጣን ጨመረችበት። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ኢትዮጵያዊው ቅዱስ ያሬድም ይህን ሲያዘክር ሰገደ ጢስ፣ ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወራት ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስቱ መስቀሎች በአንድነት ተገኙ። የክብር ባለቤት የጌታችን የክርስቶስ መስቀል የተሰቀለበት የትኛው እንደሆነ ለማወቅ ግን ተቸገሩ። የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡት አልተነሳም። በመጨረሻም በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ሰው ተነሳ። በዚህም የጌታን መስቀል ለዩት። እሌኒም የጌታ መስቀል እንደሆነ አወቀች፣ ሰገደችለት። ክርስቲያኖች ሁሉ ሰገዱለት።
በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። እሌኒም መስከረም 16 ቀን 320 ዓ.ም በዕጣን ጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ ሰርታ በክብር አስቀመጠችው። ይህ መስቀልም ከዚያ ዕለት ጀምሮ እንደ ፀሐይ እያበራ፣ ድውይ እየፈወሰ፣ አጋንንትን እያባረረ፣ ልዩ ልዩ ተአምራት እየሰራ፣ ሙት እያነሳ፣ እውር እያበራ ተአምራቱን ቀጠለ። በዚህ ምክንያት የታላቅ የድነት ምልክት የሆነውን መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገኘቱ መነሻ የሆነውን ደመራ ደምራ እንደ ጥንቱ ሁሉ ችቦ አብርታ በእልልታ እግዚአብሔርን እያመሰገነች በታላቅ መንፈሳዊ ስርዓት ታከብረዋለች። ይህ በዓልም በመላው ሀገራችን ሃይማኖታዊና ባህላዊ ትውፊቱ የገዘፈ ሆኖ በድምቀት ስለሚከበር በዓለም ሀብትነት በዩኔስኮ የማይዳሰሱ ቅርሶች መካከል አንዱ ሆኖ ተመዝግቧል። ውድ ቤተሰቦቻችን፣ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን የመስቀሉን መገኘት ታሪክ በዚህ መልኩ አካፈልናችሁ። ይህ ታሪክ ለሌሎች እንዲደርስ like እና share እያደረጋችሁ አጋሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን።